በዚህ የትንሣኤውን ብርሃን ለመሳተፍ፣ ለማስቀደስ፣ ለመቀደስ በቅድስናው ስፍራ የተገኛችሁ የልዑል እግዚአብሔር ቤተሰቦች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር እንደኛ ኃጢአትና በደል ሳይመለከት በምሕረትና በይቅርታው ጠብቆ ለዚች ቀንና ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ዘወትር የተመሰገነ ይሁን። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ይህንን ኃይለ ቃል የተናገሩት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተቀበረበት መቃብር ስር የነበሩ ነጫጭ የለበሱ ቅዱሳን መላእክት የተናገሩት ኃይለ ቃል ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ በዚች ምድር ላይ በተመላለሰበት ጊዜ በክፉዎች አይሁድ በአመፅ ተነሳስተው በጲላጦስ ፍርድ ፊት አቁመው የሐሰተኞች ምስክርን አቁመው እውነትን ቀብረው ውሸትን አንግሰው አምላካችን ክርስቶስን በዕለተ ዓርብ ሰቅለው ገለውት ነበረ ይላል። ስለ ሁላችን አምላካችን ክርስቶስ በዕለተ ዓርብ በመስቀል ላይ ሞተ። የማይሞተው እርሱ ስለ ሁላችን የነፍሳችንን ሞት ይሽር ዘንድ በላያችን ላይ ሰልጥኖ የነበረውን የሞት ዕዳ ደምስሶ ሕይወትን ይሰጠን ዘንድ አምላካችን ክርስቶስ በሥጋ ሞተ፣ በአዲስ መቃብርም ተቀበረ ይላል። በዚህ ጊዜ ደቀ መዛሙርቱ ተስፋ በመቁረጥ ግማሹ ወደ ሌላ ስፍራ፣ ግማሹም ደግሞ በዝግ ቤት ውስጥ ሆነው ይጠባበቁ ነበረ ይላል። ለአምላካችን ያራሩ፣ ለክርስቶስ አዘኔታ ያልነበራቸው፣ ለፈጠራቸው አምላክ ያራሩ፣ እኛንማ እንዴት ያደርጉን ይሁን ብለው ፈርተው በዝግ ቤት ውስጥ ተቀምጠው ነበረ ይላል። ከጌታ ቤተሰቦች መካከል ቅዱሳት አንስት ጌታ ወደ ተቀበረበት መቃብር ሽቱ ለመቀባት ሄዱ ይላል። እንደ አይሁድ ልማድ፣ እንደ አይሁድ ስርዓት የሞተውን ሰው ስጋውን ሽቱ የመቀባት ልምድ ነበራቸውና ወደ መቃብር የጌታን ስጋ ሽቱ ሊቀቡ ወደ መቃብሩ ሄዱ ይላል። ወደ መቃብሩ ይሄዱ የነበሩት እነዛ ቅዱሳት አንስት በልባቸው አምላካችን ክርስቶስ ሞቶ እንደሚቀር እያሰቡ በተስፋ መቁረጥ ሄዱ። ወደ መቃብሩም ሲሄዱ የመቃብሩን ድንጋይ ተንከባሎ አዩት ይላል። ያ ስጋው ያረፈበት መቃብር በታላቅ ድንጋይ ተዘግቶ ነበረ። ወደ መቃብሩም በሄዱ ጊዜ ድንጋዩ ተንከባሎ ተመለከቱት። ወደ ውስጥም በገቡም ጊዜ እነሆ ነጫጭ የለበሱ ቅዱሳን መላእክት እነዛ የጌታን ስጋ ፈልገው ለመጡት ሁሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አስቀድሞ እንደነገራችሁ እርሱ ጌታ ክርስቶስ ሞትን ድል አድርጎ ተነስቷል አለ። ክብርና ምስጋና ለአምላካችን ይሁን። ክፉዎች አይሁድ፣ ክፉዎች ፈሪሳውያን ሰቅለነው ገለነው ስም አጠራሩን ከምድር ላይ እናጠፋለን ብለው ስለ ክርስቶስ ስለ አምላካችን የሚናገር የሚሰብክ አንድም እንዳይኖር ስሙ እንዳይጠራ እንግደለው በመቃብርም እንቅበረው ብለው ተማምለው ነበር። በክፋት ተነሳስተው ነበረ። አምላካችን ክርስቶስ ግን በሦስተኛው ቀን ሞትን ድል አድርጎ ተነሳ ይላል። በሰው ልጆች ላይ ሰልጥኖ የነበረው የሰውን ልጆችን ተጭኖባቸው የነበረው ያን የነፍስን ሞት ያም በመቃብር ፈርሶ በስብሶ መቅረትን ሙስና መቃብርን አስወግዶ ትንሣኤውን አረጋገጠልን። እርሱ ከሙታን መካከል ተነስቶ እኛ ትንሣኤ እንዳለን ሞተን ፈርሰን በስብሰን እንደማንቀር ሞትን ድል አድርገን የምንነሳበት የትንሣኤ ቀን እንዳለ አወጀልን። እንግዲህ ክርስቲያኖች እኛ የምንሞት ብቻ ሳይሆን ሞተን የምንቀር ብቻ ሳይሆን ትንሣኤም አለን። ይህንን ያረጋገጠልን የትንሣኤያችን በግ መድኃኔ ዓለም ክርስቶስ ስሙ የተመሰገነ ይሁን። እናም ተስፋ ቆርጠው ወደ መቃብር ሄደው ለነበሩት ለእነዚያ ለቅዱሳት አንስት አስቀድሞ እንደነገራችሁ እርሱ ከሙታን መካከል መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ ተነስቷል። አስቀድሞ አምላካችን ክርስቶስ ስለ ሞቱ በሦስተኛውም ቀን ስለ መነሳቱ አስተምሯቸው ነበረ፣ ነግሯቸው ነበረ። ስለ ትንሣኤው አስቀድሞ በገሊላ ሳሉ አስተምሯቸው ነበረ። ነገር ግን ይህንን አላስተዋሉም። ፈሪዎች ስለነበሩ፣ ድንግጦች ስለነበሩ፣ ነገሮችን ስለማያስተውሉ ደቀ መዛሙርቱ ያንን ትምህርት አላስተዋሉም ነበረ። ለዚህም ነው ቅዱሳን መላእክት ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አስቀድሞ እንደተነገረ፣ አስቀድሞ እንዳስተማራችሁ፣ አስቀድሞ እንደነገራችሁ እርሱ ተነስቷልና ትንሣኤውን ለወንድሞቻችሁ ንገሩ አለ። የተወደዳችሁ የእግዚአብሔር ቤተሰቦች የክርስቶስን ትንሣኤ ሞትን ድል አድርጎ መነሳቱን መጀመሪያ ለዓለም ያስተዋወቁት የትንሣኤውን ዜና የተናገሩት ያበሰሩት ቅዱሳት አንስት ነበሩ። ከጌታ ቤተሰቦች ከሚባሉት ከ36ቱ ቅዱሳት አንስት መካከል እነርሱ ነበሩ የመጀመሪያውን የትንሣኤውን ዜና ያበሰሩት። ይህንን የትንሣኤውንም ዜና ከሰሙ በኋላ በፍርሃትና በጭንቀት ወደ ነበሩት፣ አዎ ወደ ደቀ መዛሙርቱም ሄደው የሰሙትን ያዩትን ነገሩ። መቃብሩ እንደተከፈተ፣ አምላካችን ክርስቶስ በመቃብር ውስጥ እንደሌለ፣ መላእክት መነሳቱን እንደነገሯቸው የትንሣኤውን ዜና ለዓለም አበሰሩ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በሕይወታችን ውስጥ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤውን ስናስብ፣ ሞትን ድል አድርጎ መነሳቱን ስናስብ እኛም ትንሣኤ እንዳለን ልናውቅ ያስፈልጋል። በዚህች ምድር ላይ ሞተን ፈርሰን በስብሰን የምንቀር አይደለንም። የትንሣኤ ቀን አለን። ዳግም ዳግም የምንነሳበት፣ ከሞት የምንነቃበት የትንሣኤ ቀን እንዳለ ልናውቅ ያስፈልጋል። እንግዲህ ትንሣኤያችን ደግሞ ለክብር እንዲሆን፣ ዘላለማዊ ሕይወትን ለመውረስ እንዲሆን ዛሬ በሕይወት ሳለን በጎ ልንሰራ ያስፈልጋል። እነሆ መልካም ያደረጉ በጎ የሰሩትም የክብርን ትንሣኤ ይነሳሉ ይላል። እናንተ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ውረሱ የሚል የምስራችን ቃል የሚሰሙበት፣ የሕይወት ቃል የሚሰሙበት፣ ቃለ ሕይወት የሚሰሙበት የክብር ትንሣኤ ይነሳሉ። እነማን? በሕይወት ሳሉ ዛሬ ባሉበት ዘመን ውስጥ በጎ የሚሰሩ፣ ኃጢአትን የሚጠየፉ፣ ከክፋት የሚርቁ፣ ከመለያየት፣ ከጥላቻ፣ ከዘረኝነት የሚርቁ፣ በጎን በመስራት የሚኖሩ፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉ፣ በንስሐ የሚመለሱ የክብር ትንሣኤ ያላቸው። እንግዲህ ክርስቲያኖች አምላካችን ክርስቶስ ሞትን ድል አድርጎ ተነሳ ስንል እኛም ደግሞ ትንሣኤ እንዳለን ልናውቅ ያስፈልጋል። ትንሣኤያችን ደግሞ የክብር እንዲሆን አስቀድሞ የሕሊና ትንሣኤም ያስፈልጋል። አብዛኞቻችን በሕይወታችን ውስጥ በኑሯችን ውስጥ መልካም ለመስራት፣ በጎን ነገር ለመስራት፣ ደግን ስራ ለመስራት ብዙዎቻችን አንቀላፍተናል። በመልካም ስራ ጉዳይ ላይ ሞተናል። የምንፋጠነው፣ የምንነቃው፣ የነቃነው፣ የምንሯሯጠው ስጋዊ ፍላጎታችንን ለማሟላት ነው።
ስጋዊ ፈቃዳችንን ለመስራት ነው። በጎ ለመስራት አብዛኞቻችን አንቀላፍተናል። አብዛኞቻችን በመልካም ስራ ሞተናል። ስለዚህ ትንሣኤ ሕሊና ያስፈልገናል። በኋለኛው ዘመን የክብር ትንሣኤ እንድናገኝ፣ ትንሣኤያችን የክብር እንዲሆን ዛሬ መልካም ለመስራት በጎ ለመስራት ልንነቃ ይገባል፣ ልንነሳ ይገባል። ትንሣኤውን ስናስብ ይህንንም ማሰብ ይጠበቅብናል። የአምላካችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤውን ዜና ስንሰማ፣ የትንሣኤውን ምስራች ስንሰማ፣ አዎ በጎ ለመስራት እኛም መነሳት እኛም መነቃቃት እንዳለብን ልናውቅ ያስፈልጋል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች አምላካችን ክርስቶስ እርሱ ሞትን ድል አድርጎ ተነስቷል። ሞትን ድል አድርገው።